እግዚአብሔርን የሚያውቅ ሕዝብ ምልክት አለው በሚል ነው ማካፍላችሁ። አንድ ሰው እኔ እግዚአብሔርን አውቀዋለሁ ስላለ አይደለም እግዚአብሔርን ማወቁ የሚታወቀው። አሉ ምልክቶች። በአጠቃላይ በመጽሐፍ ቅዱስ ብዙ ምልክቶች ቢኖሩም በዳንኤል መጽሐፍ ላይ ግን በእኔ እይታ ቢያንስ በተለይ የመጀመሪያዎቹ ስድስት ምዕራፎች ነው። የዳንኤል መጽሐፍ ወይም ትንቢተ ዳንኤል የመጀመሪያ ስድስት ምዕራፍ ዳንኤል ራሱ በሕይወት በነበረበት ዘመን የተከሰቱ፣ እሱም የተሳተፈባቸው፣ ሌሎችም ሰዎች ያሉበት ታሪክ ነው። ልክ ከምዕራፍ 7 ጀምሮ እስከ 12 ግን ራእይ ያየው ነው የሚለው ዳንኤል። ብዙ በራእይ የተሞላ ነው። አንዳንዶቹ ያያቸው ራእዮች እሱ በነበረበት ዘመን ተፈጽመዋል። አንዳንዶቹ እሱ ካለፈ በኋላ፣ አንዳንዶቹ ከእኛም ዘመን በኋላ ሊሆን ይችላል የሚፈጸመው። በብዛት የራእይ part ነው ከምዕራፍ 7 በኋላ ያለው እና ቢያንስ በስድስቱ ምዕራፎች ውስጥ እግዚአብሔርን የሚያውቅ ሰው ምንድን ነው ምልክቱ የሚል ሀሳብ አካፍላችኋለሁ። አራት ምልክቶችን ነው የምናየው። እንዲሁ ታሪካዊ ዳራውን ትንሽ ለማንሳት፣ እግዚአብሔር ለምንድን ነበረ የይሁዳን ሕዝብ ለ70 ዓመት ናቡከደነጾር መጥቶ እንዲማርካቸውና በባቢሎን እንዲያቆያቸው ያደረገው? ዘሌዋውያን ምዕራፍ 26 ላይ ሰንበታቴን ባታከብሩ፣ ባትታዘዙኝ በዛች በከነዓን ምድር በአሕዛብ መካከል እበትናችኋለሁ ብሏቸዋል። ሰንበታቱን አላከበሩም፣ ጣዖታትን ማምለክ ጀመሩ፣ አስቆጡት። የተናገረውን ፈጸመ። በመጽሐፍ ቅዱሳችን ውስጥ የሚሆኑት ነገሮች ሁሉ እግዚአብሔር እንዳሰበው፣ እግዚአብሔር እንዳለው ነበር የሚሆነው። Accident አይደለም። ናቡከደነጾር መጥቶ ሲማርካቸው helpless ሆነው እግዚአብሔር ስለተዋቸው አይደለም። ሆን ብሎ ነው እግዚአብሔር ያስነሳውና ማርክልኝ ያለ። ስለዚህ 70 ዓመት በባቢሎን እንደሚቀመጡ ተነግሯቸው ነበር። አንዳንድ የሰፈር ነቢያት ተነስተው ብንቆይ ብንቆይ 2 ዓመት ነው አሉ። ውሸት ነው፣ 70። ኤርምያስ አልተማረከም ታውቃላችሁ። ኢየሩሳሌም ነበር ያለው። ለተማረከው ሕዝብ ግን እግዚአብሔር ደብዳቤ ጻፍ ስለው፣ ይሄ ኤርምያስ 29 በጣም የምንወደው ክፍል፣ እናንተ የማስባትን ሀሳብ እኔ አውቃለሁ የሚለው ክፍል ማለት ነው። ለተማረከው ሕዝብ ኤርምያስ ሳይማረክ ደብዳቤ ጻፍ ተብሎ ነው የጻፈው። እና ደብዳቤ ሲመጣላቸው የተማረኩት ሕዝቦች ደብዳቤ መጣ ከሀገር ቤት፣ ደብዳቤ መጣ፣ ይነበብ ይነበብ፣ ሲነበብ 70 ነው የምትቆዩት የሚል። 70 ነው የምትቆዩት ማለት እኮ የእናንተ ትውልድ ያልፋል ማለት እኮ ነው። የሰው ዕድሜ 70 ቢበዛ 80 ነው። ለሚቀጥለው generation ነበር እግዚአብሔር promise እየገባላቸው። በጣም ተናደዱ እነዛ የ2 ዓመት እንቆያለን የሚሉት። ድሮም እሱ ደህና ነገር አይጽፍም፣ ምን አይነቱ ነው ምናምን። No፣ እግዚአብሔር ተናግሮት ነው ያንን ደብዳቤ ጻፈ። ለእናንተ የማስባትን ሀሳብ እኔ አውቃለሁ፣ ፍጻሜና ተስፋ እሰጣችሁ የሰላም እንጂ የክፉ ሀሳብ አይደለም እያለ የሚናገረው እግዚአብሔር 70 ትቆያላችሁ እያላቸው። ስለዚህ በዛ በተማረከ ሕዝብ ላይ እግዚአብሔር ፕሮግራም አልነበረውም ወይ? ነበረው። በጣም የሚገርመኝ የእግዚአብሔር ርኅራኄ ለተማረከ ሕዝብ የሚያዘን እግዚአብሔር። እግዚአብሔር በተማረከ ሕዝብ መካከል ፕሮግራም እንዳለው የምናውቀው ነቢያት ስላስነሳላቸው ነው። አንዱ ዳንኤል ነው፣ ሌላ ሕዝቅኤል ነበር። ነቢያት የእግዚአብሔር አፍ ናቸው፣ እውነተኛዎቹ ነቢያት። ስለዚህ አልተዋቸውም። እግዚአብሔር 70 ዓመት ቢማረኩም እንኳን ከእነሱ ጋር ያለው ኪዳን አልፈረሰም፣ አላቆመም፣ ይቀጥላል ማለት ነው። እነዛ ሲማረኩ ከተማረኩት መካከል ዳንኤል አንዱ ነው። ወጣት ነው። ምናልባት 20 ዓመት፣ maximum 20 ዓመት ቢሆነው ነው ዳንኤል ሲማረክ። የእሱ ጓደኞች አሉ፣ እነ ሲድራቅ፣ እነ ሚሳቅ፣ እነ አብደናጎ የእሱ እኩዮች ናቸው የሚሆኑት። ስለዚህ የማረካቸው ናቡከደነጾር ከየሀገሩ የማረካቸውንና የመጡትን እዛ ከለዳውያን ያሉትን ህዝቦች ሁሉ መስፈርት አዘጋጀና በዚህ በዚህ መስፈርት ምረጡልኝና የ3 ዓመት ስልጠና አስገባቸዋለሁ ወጣቶች ሆናል። ልክ ዛሬ ዩኒቨርሲቲ እንደሚሄድ ማለት ነው። በመጀመሪያ ቋንቋ ይማረዋል። በተለይ እዛ ሀገር ካልሆኑ ዳንኤል አሁን መጀመሪያ ቋንቋ ነው የተማረው። ዛሬም እኮ አሁን ሰው ጀርመን ሊማር ሲሄድ መጀመሪያ ዓመት ቋንቋ ነው የሚማረው። ከዛ ነው subject matter ኡን እየተማረ እየተማረ graduate የሚያደርገው። ስለዚህ አሰልጥኑልኝ አለ። ለዛ ሲመለመሉ ካለፉት ውስጥ ዳንኤልና ጓደኞቹ ነው። በዛ ስልጠና ውስጥ ሊገቡ ሲሉ እግዚአብሔርን የሚያውቅ ሰው የሚታይበት ምልክት አሳዩ ዳንኤልና ጓደኞቹ። ምንድን ነው እግዚአብሔርን የሚያውቅ ሰው ምልክቱ? አልፎ አልፎ እምቢ የሚለው ነገር አለ። ሁሉን እሺ እያለ አይኖርም እግዚአብሔርን የሚያውቅ ሰው። There are times no የሚልባቸው፣ ምናልባት odd ሊሆን ይችላል no ሲል ይሄ እግዚአብሔርን የሚያውቅ ሰው። አገር ሁሉ እሺ ብሎ አንተ ምን ስለሆንክ ነው ሊያስብል ሁሉ ይችላል። እግዚአብሔርን የሚያውቅ ሰው አንዱ ምልክቱ የቱ ጋር ነው no ያለው? ምዕራፍ 1 ቁጥር 8፣ ዳንኤል ምዕራፍ 1 ቁጥር 8። ዳንኤልም በንጉሡ መብልና በሚጠጣው ጠጅ እንዳይረክስ በልቡ አሰበ።
እንዳይረክስም የጃንደረቦቹን አለቃ ለመነ። እግዚአብሔርም በጃንደረቦቹ አለቃ ፊት ለዳንኤል ሞገስንና ምሕረትን ሰጠው። ንጉሡ ያዘዘው ምግብና መጠጥ አለ ለሰልጣኞቹ። ሲሰማ ዳንኤል አአ አለ። ምክንያቱም የጣዖት አምልኮ የሚካሄድበት ሀገር ስለሆነ ባቢሎን የትኛውም እንስሳ ከተሰዋ በኋላ ለአማልክት ተሰጥቶ ምናምን ትንሽ ስጋ ተሰጥቶ ደሙን ፈሶ ምናምን ነው ወደ መብልነት እንትን የሚያደርገው። ሌላው ደግሞ ወይን ጠጅ ነው። ስለዚህ ዳንኤልና ጓደኞቹ no፣ ይሄ ነገር ይቅርብ፣ በልቡ ይሄንን አሰበ። አለቃውን please ብሎ ጠየቀው። እግዚአብሔር በአለቃው ፊት ሞገስንና ምሕረትን ሰጠው። እምቢ ይል ነበር። ምዕራፍ 3 ናቡከደነጾር ላቆምኩት ምስል ካልሰገዳችሁ እሳት ውስጥ ከታችኋለሁ ሲል ክተተን እንጂ እኛ አንሰግድም አሉ የዳንኤል ጓደኞች። ምዕራፍ 3 ቁጥር 12። ይሄ እንደውም ቃል በቃል እምቢ የሚል ቃል አለ። ምዕራፍ 3 ቁጥር 12 በባቢሎን አውራጃ ስራ ላይ የሾምካቸው ሲድራቅና ሚሳቅ አብደናጎም የሚባሉ አይሁድ አሉ። ንጉሥ ሆይ እነዚህ ሰዎች ትእዛዝህን እምቢ ብለዋል። ይሄ አንዱ የእግዚአብሔር ሰዎች ምልክት ነው። ሁሉ እሺ አይባል፣ እምቢ የሚባል። ምዕራፍ 6 ዳንኤል ጸሎቱን ሊያስቆሙት አዋጅ አስወጡ ጓደኞቹ። እንከን ፈለጉበት፣ ምንም እንከን አጡበት። ቢያጡ ቢያጡ ሰበብ ቢያጡ ጸሎት ያበዛል አሉና ጸሎቱ ላይ ተነሱ። እንግዲህ እናንተ እንደምትጸልዩት ማለት ነው። በጸሎታችሁ ላይ ሰው ቢነሳባችሁ ምን ተረፋችሁ? ንጉሱን አግባቡትና አዋጅ አስወጡት። ቆይ አንተ ምን ይሳንሃል? ቢያንስ ለአንድ ወር የሰው ሁሉ ጥያቄ መመለስ አትችልም አሉት። አንዳንድ ሰው እኮ ወፈፍ ያደርጋል ሰውን እኮ ነካክቶ ነካክቶ። አንተ ምን ያቅትሃል አሉት ዳርዮስ። ምንድን ነው የምትሉት? ቆይ ለአንድ ወር የሰው ጥያቄ መመለስ ያቅትሃል አሉት። ማንም ወደ አምላኩ እንዳይጸልይ ብታረግስ ምንድን ነው ችግር ብለው እንትኑን boost አደረጉት ማለት ነው። ሲያስበው ሲያስበው እሱ የሚችል መሰለኝ። ልክ ናችሁ። ለአንድ ወር አያቅተኝም እንዴ? ምንድን ነው እድሜ ልክ አይደል? ለአንድ ወር ማንም ጥያቄ ቢኖረው ወደ እኔ እንዲጠይቅ ማድረግ ይቻላል። በቃ ማንም ሰው እንዳይጸልይ አዋጅ አውጣ አለ። አግባቡት። አላወቀም ምን አይነት trap ውስጥ እየከቱት እንደሆነ። እሺ ብሎ ተስማሙ። አዋጁን በማህተም አረጋገጠላቸው። ወዲያው ጉዳዩ ቀጥታ ለካ ዳንኤልን የሚመለከተው አዋጅ ወጥቷል፣ አዋጅ ወጥቷል። ምን የሚል? ማንም ሰው በዚህ አንድ ወር ውስጥ ወደ አምላኩ እንዳይጸልይ ተደርጓል። ታዲያ ወዴት ይጸልይ? ወደ ዳርዮስ ሄዳችሁ ጥያቄያችሁን አቅርቡ ተብሏል። ዳንኤል እንደዚህ ያደረገ። ምዕራፍ 6 ቁጥር 10 ጀምሮ ዳንኤልም ጽሕፈቱ እንደተጻፈ ባወቀ ጊዜ ወደ ቤቱ ገባ። የእልፍኙም መስኮቶች ወደ ኢየሩሳሌም አንጻር ተከፍተው ነበር። ቀድሞም ያደርግ እንደነበረ በየዕለቱ ሶስት ጊዜ በጉልበቱ ተንበርክኮ በአምላኩ ፊት ጸለየ፣ አመሰገነ። እምቢ ይላል እግዚአብሔርን የሚያውቅ ሰው። ሁለተኛ ምልክት እግዚአብሔርን የሚያውቅ ሰው ሌላው ምልክቱ ቋሚ የጸሎት ሕይወት ነው። ሰርገኛ መጣ በርበሬ ቀንጥሶ አይደለም ሕይወቱ። እግዚአብሔርን የሚያውቅ ሰው በምቹ ቀን በሀገር ሰላም ምንም ሳይፈጠር በጌታ ፊት በረከክ የሚለው ነገር አለ። በር ይዘጋል። እግዚአብሔርን የሚያውቅ ሰው እድሜ ልክ ደጅ አታገኙት። አሁን ብዙ ችግር እኮ የሚመጣው ደጅ በማብዛት ነው። በር ቢዘጋ እኮ ይሁሉ ጣጣ የለም። በር ዘጊዎች ቢበዙ በምድር ላይ ይሄ አሁን የምናየው ቀውስ ይቀንሳል። ሁሉ ሰው ደጅ ከሆነ ብዙ ጭቅጭቅ አለ፣ ብዙ ክርክር አለ፣ ብዙ ጠብ አለ፣ ብዙ ፉክክር አለ፣ ብዙ ብዙ ጣጣ አለ። እግዚአብሔርን የሚያውቅ ሰው ከጠዋት እስከ ማታ ደጅ አታገኙም። የሆነ የሚገባው ነገር አለ። ትርምስምስ ሲል እዛ መካከል ገብቶ የሆነ ሲበጠብጥ አታዩትም። አረ ብሎ በር ይዘጋል፣ ይገባል። የት ነው ያየኸው? እነዚህ ምዕራፎች ውስጥ ምዕራፍ 2 ንጉሡ ናቡከደነጾር ህልም አየ። ህልሙንም ፍቺውንም ንገሩኝ አለ። የዚህ ደግሞ በጣም በጣም ግራ የገባው ነው። ህልም አይቶ ፍቺ ንገሩኝ አንድ ነገር ነው፣ ያባት ነው። ህልሟንም አምጧት ራሷን። አብረው አልተኙ፣ ከየት ነው የሚያመጡት ህልም? በጣም የቸገረ ነገር እኮ ነው የጠየቅከው እስኪባል ድረስ ማለት ነው። እና ህልሟንም ቁጭ አድርጎ ትርጉሟንም ንገሩኝ እንዴ ተጨንቄያለሁ ብሎ ጠየቀ ናቡከደነጾር። የዛን ጊዜ መጀመሪያ ከለዳውያን ናቸው ዕድል የተሰጣቸው። ንገሩኝ ህልሜን አለ። ከየት እናምጣ? ከየት እናምጣ? ይሄን ልናውቅ አንችልም። ከዛ ሹማምንቶቹን ጠራና መግደል ጀምረዋል። ታዲያ 3 ዓመት የበላኸው የቦጠቦጥከው ታዲያ ምን ለምንድን ነው? ለዚህ ቀን ካልሆንከኝ ቤተ መንግስት ምግብ ይብሉ ተብለው ነበር አለ 3 ዓመት ግደለዋል። መግደል ጀመሩ። ከዛ ዳንኤል ሰማ።
ዳንኤል ምን እንዳደረገ ተመልከቱ። ምዕራፍ 2 ቁጥር 17 እና 18። የዚያን ጊዜ ዳንኤል ወደ ቤቱ ሄደ። ይሄ ነው እግዚአብሔርን የሚያውቁ ሰዎች ምልክት። የሚገቡት ነገር አላቸው። በቃ ሁሉን ነገር ደጅ ተፋጠው አይችሉትም፣ ይገባሉ። Odd እኮ ነው። አሁን እኮ በዛን ዘመን እኮ ሰው እየተገደለ ነው። 3 ዓመት ስልጠና ወስዳችሁ ምንም መፍትሄ አላመጣችሁም። ንጉሱ ተጨንቋል። ህልሙንም አምጡ ፍቺውንም አምጡ ብሏል። ምን ይሻላል ሲባል እስቲ ቆይ ልግባ ይላል ዳንኤል። እንዴ ወዴት ነው የሚገባው? ግድያ እኮ ተጀምሯል። እንዲህ ነው እግዚአብሔርን የሚያውቁ ሰዎች ባህሪያቸው። በር ይዘጋሉ፣ ይገባሉ። ወደ ቤቱ ሄደ። ዳንኤልም ባልንጀሮቹም ከቀሩት ከባቢሎን ጠቢባን ጋር እንዳይሞቱ ስለዚህ ምስጢር ምሕረትን ከሰማይ አምላክ ይለምኑ ዘንድ ነገሩን ለባልንጀሮቹ ለአናንያ፣ ለሚሳኤል፣ ለአዛርያ አስታወቃቸው። በር ይዘጋሉ። ቅድም ያነበብኩት ምዕራፍ 6 አዋጅ ታውጇል። አንድ ሰው ወደ አምላኩ ሲጸልይ ቢገኝ አንበሳ ጉድጓድ ውስጥ ይከተት የሚል አዋጅ ወጥቷል። ይሄን ሰምቶ እደጅ አይከራከርም ዳንኤል። ምን ማለት ነው? ቆይ ዳርዮስ ጋር መግባት እፈልጋለሁ። ይሄ አዋጅ ሲወጣ ከዚህ ከዚህ አንጻር አይተዋል ምን ማለት ነው? ሲከራከር አትመለከቱ። መፍትሄ ከየት እንደሚመጣ ያውቃል። በሩን ይዘጋል። እግዚአብሔርን የሚያውቁ ሰዎች ምልክት አላቸው። ሶስተኛ፣ እግዚአብሔርን የሚያውቁ ሰዎች ሌላው ሶስተኛ ምልክታቸው በሕይወታቸው የእግዚአብሔርን ታምራት ያያሉ። ክብር ለጌታ ይሁን። እንዳረክ አድርግ ምናምን አይደለም። በመተማመን ነው የሚጸልዩት በአምላካቸው። ለውጥ እንደሚመጣ እያወቁ፣ እግዚአብሔር የታምራት አምላክ እንደሆነ እያወቁ ነው በፊቱ ጊዜ የሚያሳልፉ። የእስራኤል ሕዝብ ከግብፅ ባርነት ወጥቶ ገና የምድረ በዳውን መንገድ ሲጀምሩ በታላቅ መገረምና ደስታ ድንገተኛ choir ተቋቁሞ ነበር። ታውቃላችሁ፣ ማርያም የመራችው choir ማለት ነው። እኔ ደግሞ ብዬ ነው ድንገተኛ choir ነው። በደንብ የተቋቋመው choir የዳዊት choir፣ ይሄ ድንገት choir በ excitement የተፈጠረ choir። ፈረሱንና ፈረሰኛውን በባህር የጣለ እግዚአብሔር ይባረክ እያለች አዝማቹን ትነግራቸዋለች። ህዝቡ እየተቀበለ ከበሮ ትመታለች፣ ይዘምራል። በዝማሬያቸው ውስጥ አንድ ቃል አለች። ዘጸአት ምዕራፍ 15 ቁጥር 11 ላይ በምስጋና የተፈራ ድንቅንም የምታደርግ የምትል ቃል። ይሄ ገብቷቸዋል፣ አይተዋል፣ በዓይናቸው አይተዋል የእግዚአብሔርን ድንቅ ማለት ነው፣ የእግዚአብሔርን ታምራት። ስለዚህ በዚህ ባህሪው አወቁት እግዚአብሔርን እና ሲዘምሩ ምናሉ? በምስጋና የተፈራህ ነህ አንተ ደግሞ ድንቅን የምታደርግ አይናችን አይታለች። በመጽሐፍ ቅዱስ ውስጥ እግዚአብሔር ሁሉም ነገር normal አይደለም የሰራው፣ በተአምራት ያደረጋቸው ብዙ ነገሮች አሉ። የእግዚአብሔር ሕዝብ ሌላው ባህሪው ምንድን ነው በሉ? ተአምር በሕይወቱ ይጠባበቃል እንጂ ይሄ ሕይወት በ normal ከቀጠለ በጣም አሰልቺ ነው የሚሆነው። እስቲ በግል ሕይወታችን እግዚአብሔር አለፍ አለፍ እያለ በተአምር ባያጅበው ሕይወታችንን እንዴት እንደሆነ ነው? አይሆን። ታምራትን መጠባበቅ የአማኝ ምልክት ነው። ክብር ለጌታ ይሁን። አሁን ታምራት የሚለው ምናምን abuse ስለተደረገ አንዳንድ ሰው ፈሪ ሆኗል። አረ እንደው ይቅርብኝ እዛው፣ ኧረ በ normal ም በኖርኩኝ። ለምን? የአምላክህ ባህሪ ታምር የመስራት ባህሪ ሞኝ ነው። ከእግዚአብሔር ታምር የማይጠብቅ ሰው ሞኝ ሰው ባህሪው እኮ ነው። እግዚአብሔርን እኮ እግዚአብሔር ሆይ በእኔ ሕይወት ታምር አርግ፣ በቤተሰብ ሕይወት ታምር አርግ፣ በቤተ ክርስቲያን ታምር አርግ፣ በምድር ላይ ታምር አርግ ማለት አርገህ የማታውቀውን አርግ አይደለም፣ ድገመው ነው። አርገሃል፣ አንብበናል፣ በጣም ብዙ ታምር ሰርተሃል አንተ። ታምር በሕይወቱ የሚጠብቅ ሰው አማኝ ነው። አምላኩን የሚያውቅ ሕዝብ ነው። እነ ዳንኤል ሲጸልዩ፣ በር ዘግተው ሲጸልዩ የሚጠባበቁት ነገር አላቸው። መልስ ይጠብቃሉ። ከጌታ ምን ታምር አዩ? ምን ያላዩታል? ምዕራፍ 1 ላይ እንዳንረክስ አሉ። በዛን ዘመን እነሱን የሚያረክሳቸው የሚበላ የሚጠጣ ነው። ዛሬ የሚያረክሰው መዓት ነገር ነው። እንዳንረክስ please ብለው አለቃቸውን ለመኑት። በአለቃቸው ፊት እግዚአብሔር ሞገስና ምሕረትን ሰጣቸው። ከዛ በኋላ ዳንኤል እንደዚህ አለ፣ 10 ቀን ፈትነናል። እኔ ዓመትም 3 ዓመትም አይደለም፣ 10 ቀን check አለ። ከሌሎቹ ከስታችሁ ብትታዩ እኮ እኔ ነኝ እኮ የምጠየቀው። ግድ የለም 10 ቀን check አለ። እሺ ምን ትበላላችሁ? ጥራጥሬ ጮማ እያለ አዎ እሱ ያረክሰናል። ከአምልኮ ጋር ይያያዛል። ይሄ የምታርዱት ነገር ይቅርብ። ደግሞ እኛ አይሁዳውያን ነን፣ የመብልም ስርዓት የተሰጠን ሰዎች please ይቅርብ። እሺ የሚጠጣስ ውሃ፣ እንደው የእግዜር ውሃ፣ የእግዜር ውሃ። አሁን ጥራጥሬ በልታችሁና የእግዜር ውሃ ጠጥታችሁ ነው በኋላ የምትቀርቡትና የምትወዳደር። ግድ የለህም፣ ግድ የለህም። ከዛስ ንጉሱ ፊት አማካሪ ለመሆን አይደለ 3 ዓመት ስልጣን ያለው? በንጉሱ ፊት የሚቆሙ ማለት እኮ አጠገቡ እንደ ጋሼ የሚቆሙ አይደለም፣ የሚያማክሩ ናቸው። ንጉስ በኋላ ጥያቄ ሊጠይቃቸው ነው፣ የጥበብ ጥያቄ ሊጠይቃቸው ነው። አሁን ራሳችሁ ከስታችሁ ጠውልጋችሁ አሁን በምን አይምሯችሁ ነው መልስ የምትመልሱት? ምናምን 10 ቀን ስጣቸው። ከዛስ ከሌሎቹ 10 እጅ በለጡ ይላል። ይሄ እግዚአብሔር ተአምር ነው። አምላካችን የተአምራት አምላክ ነው። ተጠባበቁ ተአምራት። ይህን ጉባኤ በዚህ መንፈስ በጣም ማበረታታት እፈልጋለሁ። ይሄ መንፈስ ከውስጤ ከገባ ጀምሮ በተአምር ላይ ተአምር እግዚአብሔር በሕይወቴ እያሳየ ለመድኩና አሁን ደግሞ መጠባበቅ ጀመርኩ። ልክ ሰኞ ስመጣ እጠብቃለሁ። ይህም ሳምንት የተአምር ይሁን ያደርገዋል እግዚአብሔር። አለዛ አይሆንም። አለዛ ሰልቺ ነው። በምንድን ነው የምንለየው ታዲያ? እግዚአብሔር አያውቅም ከምንለው፣ ዓለማዊ ከምንለው? ታምርማ መጠባበቅ የአማኝ ምልክት። 10 እጅ በለጡ ይላል ምዕራፍ 1። ምዕራፍ 2 ምን ተአምር አዩ? ከለዳውያን ተጠየቁ። ንጉሱ ይፈልጋቸዋል። እኛን? አዎ። ገቡ። ምንድን ነው ይሉታል። ህልም አይቼ ተጨንቄያለሁ እኮ ንገረና ንገረን፣ ህልሙን እናንተ ንገሩኝ። አንተ ያየኸው የተገላቢጦሽ ምንም የተገላቢጦሽ ምናምን የሚባል ነገር የለም። 3 ዓመት training ወሰዳችሁት ይህንንም ለመመለስ። ስለዚህ መልሱልኝ። የተናገሩትን ቃል ተመልከቱ። ምዕራፍ 2 ቁጥር 11 ላይ ንጉሱም የሚጠይቀው ነገር የቸገረ ነው። እውነት ነው፣ የቸገረ ነው። መኖሪያቸው ከሰው ጋር ካልሆነ ከአማልክት በቀር በንጉሱ ፊት የሚያሳየው ማንም የለም አሉ። ይሄ ስጋ ለባሽ የሆነ ሰው አይችለውም ብለው ተናገሩ። ታዲያ ማን ነው የሚችለው? መኖሪያ የሰማይ access ያለው ሰው ነው ይሄን የሚችለው። መኖሪያቸው በሰማይ ካለ ከአማልክት ከነሱ ጋር connection ያለው ሰው ነው እንጂ እንዴት አድርጎ ይሄንን ሰው ሊነግርህ ይችላል? ከዛስ ዳንኤል እንደዚህ ብሎ ተናገረ። ቁጥር 15 ላይ ከ14 ጀምሮ፣ የዚያን ጊዜም ዳንኤል የባቢሎንን ጠቢባን ይገድል ዘንድ የወጣውን የንጉሱን የዘበኞቹን አለቃ አርዮክን በፈሊጥና በማስተዋል ተናገረው። ለንጉሱም አለቃ ለአርዮክ መልሶ የንጉሱ ትእዛዝ ስለምን ቸኮለ አለ። የሚገርም ድፍረት ነው። ሁሉም ያሰለጠናቸውን በሙሉ ጠይቆ አልጨረሰ። ለምንድን ነው ወደ ግድያ ይሄ? እንዲህ አይነት boldness እግዚአብሔር ይስጠን። ይቁም ማለት እኮ ነው። ግድያ ይቁም ማለት እኮ ነው። ዳንኤል እኮ የተናገረ ያለ በቃ ማለት እኮ ነው። ይሄ ዋናው motto ኣችሁ፣ ዋናው መሪ ርዕሳችሁ 21 ቀን የምትጸልዩበት ርዕስ ይሄ ነው። በቃ አቁም። እንዴት access አለው። ሊገባ ነው። በር ሊዘጋ ነው። ክብር ለእግዚአብሔር። በር ሲዘጋ ሰማይ ይከፈታል። የኢየሱስ ትምህርት ይሄ ነው። በማዕዘን ምናምን ልጅ አይደለም። ግባ፣ ከዛ ዝጋ። የማን ላይ ይከፈትልሃል። ከዛስ በግልጥ ይከፍልሃል። ክብር ለእግዚአብሔር። እግዚአብሔር የተአምራት አምላክ። ለምን ቸኮለ ንጉሱ አለ ዳንኤል። ምኑ ተያዘና ገና እንዴ አቁም በሉታል። አቁም በሉት፣ ግድያ አቁም በሉታል። አርዮክም ነገሩን ለዳንኤል አስታወቀው። ዳንኤልም ገብቶ ፍቺውን ለንጉሱ የሚያስታውቅበት ጊዜ ይሰጠው ዘንድ ንጉሱን ለመነ። ቀጠሮ ብቻ ይያዝልኛል። እኔ በሬን እዘጋለሁ፣ ጓደኞቼን ይዤ እገባለሁ፣ የሰማይ access አለኝ። ምክንያቱም መኖሪያቸው ከአማልክት ጋር የሆኑ ብቻ ናቸው ይህን ጥያቄ የሚመልሱት ብለዋል ከለዳውያን። እውነት ነው። እገባለሁ፣ በሬን እዘጋለሁ። በሩን ዘግቶ ሲገባ ምን እየተጠባበቀ ነው? Miracle እየተጠባበቀ ነው። ይሄ በሰው አይቻልም። የምድራችን ነገር በሰው አይቻልም። መለኮት ነው የሚፈታው። ይሄ
አሜን።
በሩን ዘግቶ ገባ። ዳንኤልም የዚያን ጊዜ ዳንኤል ወደ ቤቱ ሄደ። ዳንኤልም ባልንጀሮቹ ከቀሩት ከባቢሎን ጠቢባን ጋር እንዳይሞቱ ስለዚህ ምስጢር ምሕረትን ከሰማይ አምላክ ይለምኑ ዘንድ ነገሩን ለባልንጀሮቹ ለአናንያና ለሚሳኤል ለአዛርያ አስታወቃቸው። ቁጥር 19 ተመልከቱ ታምር። የዚያን ጊዜም ምስጢሩ በሌሊት ራእይ ለዳንኤል ተገለጠለት። ክብር ለእግዚአብሔር። ዳንኤልም የሰማይን አምላክ አመሰገነ። ቁጥር 20፣ ዳንኤልም ተናገረ እንዲህም አለ፣ ጥበብና ኃይል ለእርሱ ነውና የእግዚአብሔር ስም ከዘላለም እስከ ዘላለም ይባረክ። ጊዜያትንና ዘመናትን ይለውጣል፣ ነገስታትን ያፈልሳል፣ ነገስታትንም ያስነሳል። ጥበብን ለጠቢባን እውቀትንም ለአስተዋዮች ይሰጣል። የጠለቀውንና የተሰወረውን ይገልጣል፣ በጨለማ ያለውን ያውቃል፣ ብርሃንም ከእርሱ ጋር ነው እያለ ቀጠለ። አየህ ተአምር።
እግዚአብሔርን የሚያውቅ ሰው በር ዘግቶ ይጸልያል። ከዛ ይጠባበቃል እግዚአብሔርን ታምር። እንደ ኤሊ አይደለም፣ የወደድከውን አድርግ ምናምን አይደለም። No, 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 expect ያደርጋል። ዳንኤል ይሄን ይጠብቅ ነው። አቁሙ፣ ግድያ አቁም፣ ንጉሱን አቁም በሉት ያለው ይሄን ስለሚጠብቅ ነው። ቆመ፣ ግድያ አስቆመ። ቀጠሮ ደረሰ። ውሰዱኝ አለ ንጉሱ ናቡከደነፆር ጋር ገባ። ጀመረለታ ያየውን ምስል ነው አይደል ያየኸው አለ። አዎ። እንዴ ቀጥል። አዎ። ከላይ ጭንቅላቱ ወርቅ ነው። አዎ። ይሄ አዎ አሁን እንደሚባለው ማለት ነው አይደለ? አዎ። ደረቱ ብርና እንደዚህ እንትን፣ አዎ አዎ፣ ቀጥል ቀጥል፣ አዎ። ነገረው በደንብ አድርጎ። ይሄን አይደለ ያየኸው? ከነፍቺው ነገር ሰው ይሄ እየተነገረው ይሄንኑ ምስል ይሰራል። በጣም የሚገርመኝ እግዚአብሔር ታምር ሲሰራ ለባሮቹ በጎ እንደሚያደርግ በእሱ ላይ በሚነሱትም ላይ ዶግ አመድ እንደሚያደርጋቸው ነው ያሳየኝ ዳንኤል መጽሐፍ። ናቡከደነፆር ተነገረው፣ ህልሜ ይሄ ነው፣ ፍቺውም ይሄ ነው፣ take care አለ፣ ተጠንቀቅ። ምዕራፍ 3 ላይ ለጊዜው የዳንኤል አምላክ የዳንኤል ውሸቱን ነው አልተነካም ነው። ምዕራፍ 3 ላይ ያንኑ ምስል አቁሞ ካልሰገዳችሁ ብሎ ዘራፍ አላቸው። ደገመና ህልም አየ ምዕራፍ 4 ላይ። አሁንም ተጨነቀ። ህልሙን የሚተረጉምለት እንደለመደው ከለዳውያንን ጠራ። አቃታቸው መተርጎም። ዳንኤልን ጥሩልኝ አለ። ዳንኤል መጣ። ህልሙን ነገረው። ህልሙን ሊፈታለት ሲል አንድ ሰዓት አሰበ ይላል ዳንኤል። አውቆታል። የዚህ ሰውዬ መጨረሻው ጥሩ እንዳልሆነ ገብቶታል። አንድ ሰዓት ህልሙን ሊነግረው በጣም ሲቸገር ዳንኤል አትቸገር አለ። ለአንተው ነው፣ እኔ ምን እቸገራለሁ? ህልሙም ፍቺውም ለጠላቶች ይሁን ብሎ ነው የጀመረው። I wish ባይደርስብህ ግን ምን እንደሆነ ልንገርህ ብሎ ነገረው። እረፍ፣ እንደዚህ እንዳታደርግ። እግዚአብሔር የአንድ ዓመት ዕድል ሰጠው ለናቡከደነፆር። ልክ በዓመቱ ተነሳበት ነው። ሰገነቱ ላይ እየተመላለሰ እቺ ለክብር የሰራኋት ባቢሎን ተናግሮ ሳይጨርስ ነው እግዚአብሔር ወደ አውሬነት ይቀይር። እግዚአብሔር ለነ ዳንኤል መልስ ይመልሳል ማለት ተአምር ያደርጋል ማለት በእሱ ላይ በተነሱና በተሳለቁም ላይ ተአምር ያደርጋል።
አሜን።
የዳንኤል መጽሐፍ ነው የሚነግረን። የእሱ ልጅ ብልጣሶር ምዕራፍ 5 ላይ ተነሳ። ከኢየሩሳሌም በማረኳቸው በመቅደስ ዕቃዎች መስከር ጀመረ፣ ማሾፍ ጀመረ፣ መቀለድ ጀመረ። መጣች የእግዚአብሔር ጣት አዋረደች፣ የወገቡ ጅማት ተፈታ ነው። እግዚአብሔር የተአምራት አምላክ። የእግዚአብሔር ሕዝብ የእግዚአብሔርን ፊት ሲፈልግ እግዚአብሔር ተአምር እንዲያደርግ መጠባበቅ አለበት። ያደርግ ነበር እግዚአብሔር በእነዚህ መጽሐፍ። በዳንኤል ላይ ያ አዋጅ ወጣ። አንበሳ ጉድጓድ ይከተታል ሲጸልይ እየተገኘ ክተቱኝ ክተቱኝ። አንበሳ ጉድጓድ ውስጥ ተከተተ። ሲከተት እግዚአብሔር መጣና ምን አደረገው? አዳነው። አንበሳ ጉድጓድ ውስጥ የተገኘው ምንም ሳይሆን ወርዋሪዎች ምን ሆኑ? ተበሉ ይላል። ይሄም የእግዚአብሔር ተአምር። እሳት ውስጥ ያሉት ምንም ሳይሆኑ እሳት ከታቾች ወላፈኑ ምን አደረጋቸው? ገደላቸው ይላል። ይሄም የእግዚአብሔር ተአምር ነው። አምላካችን የታወቀ ተአምር ሰሪ ነው። ክብር ለሱ ይሁን። በዚህ አንድ ስሙ በረከቱ በፊቱ ተአምራት ተጠባበቁ። አዲስ ነገር አይደለም የምትጠይቁት እግዚአብሔርን ታምር አድርግ ስትሉ አርጎ ያውቃል። ድገመው ነው የሚለው። ክብር ለእግዚአብሔር። እኔ በጣም ስለጠቀመኝ ነው ይሄ መረዳት share ማድረጋችሁ። በቃ ለምነዋለሁ እግዚአብሔር ታምር ስራ ጌታ፣ እኔ አልችልም። የሚንበረከክ ሰው እኮ አልችልም ማለት ነው። አልችልም። ሰው ቆሞ ሲሄድ normal፣ ሲቀመጥ normal፣ ሲተኛ normal፣ ሲንበረከክ ግን ልዩ። መንበርከክ is very odd፣ በጣም ለየት ያለ የ submission ምልክት። ዳንኤል በርከክ ይል ነበር በጌታ ፊት፣ ታምር ይጠባበቅ ነበር ለሕይወቱ አደረገ። አራተኛውን ነግሬያችሁ ልጨርስ። እግዚአብሔርን የሚያውቅ ሰው በእነዚህ በስድስት ምዕራፎች ውስጥ ምን ምልክት አለው ካላችሁ፣ በሚያልፍ መንግስት ለማያልፍ መንግስት ያገለግላል። መንግስታት ያልፋሉ። ዳንኤል ተናገረ ምዕራፍ 2 ላይ እግዚአብሔር ነገስታትን ያስነሳል፣ ከዛስ ያፈልሳል። ሰው እንደመጣ ምን ያደርጋል? ይሄዳል። ርዕዮተ ዓለም ይቀየራል። ብዙ ነገር ይለዋወጣል። የማትለዋወጥ አንድ መንግስት አለች፣ የእግዚአብሔር መንግስት። የእግዚአብሔር ልጆች በምን ይታወቃሉ? የሚያልፍ መንግስት ውስጥ ነው የሚኖሩት፣ ግን ለማያልፍ መንግስት ነው የሚሰሩት። Value system ኣቸው ከማያልፈው መንግስት ጋር የተሰፋ ነው። ዳንኤል ሲማረክ 20 ዓመቱ ነው። 70 ዓመት በባቢሎን ሲቆዩ 90 ሆኖታል። በዛ ሰዓት ልጅ ዳንኤል ብሎ ጀምሮ ታሪኩ አባባ ዳንኤል ብሎ ነው የሚያልቀው።
አሜን።
አራት ነገስታት አማክሯል ዳንኤል። ያልፋል፣ ይመጣል፣ ያልፋል፣ ይመጣል፣ ያልፋል። ዳንኤል እዛው። መንግስታት ያልፋሉ። የማያልፍ መንግስት አለ። ምዕራፍ 2 ላይ የተናገረው ያቺ ተፈንቅላ የመጣች ድንጋይ ያንን ምስል መታችው ይላል። ከእግሩ ጀምራ ስትመታ ተገነጠሰ፣ ተመልሳ እሷ ትልቅ አለት ሆነች። ያቺ የእግዚአብሔር መንግስት በሚያልፍ መንግስት ውስጥ ለማያልፍ መንግስት ያገለግላል። ክብር ለእግዚአብሔር። እንዲህ ነበር ዳንኤል የሚሰራው። በናቡከደነፆር ዘመን አገልጋይ ነበር። በብልጣሶር ዘመን አገልጋይ ነበር። በዳርዮስ ዘመን አገልጋይ ነበር። በቂሮስ ዘመን አገልጋይ ነበር። ወደ 90 ዓመቱ ላይ እንደ ልማዱ በቀን ሶስቴ ተንበርክኮ ይጸልይ ነበር። አንድ ቀን ሲጸልይ የኤርምያስ መጽሐፍ ወደ ውስጡ ይመጣል። ዛሬ ደግሞ ቃል ወደ ውስጥ ይመጣል። ምንድን ነው ምንድን ነው ሲል 70 ዓመት 70 ዓመት የሚለው ትዝ አለው። ሲቆጥር እሱ ራሱ 90 ሆኖታል። እንዴ 70 ሞላ እኮ፣ ልለምነዋ እግዚአብሔርን፣ ጌታ ሆይ ያኔ እዚህ እንደተማረክን ነቢዩ ኤርምያስ ደብዳቤ ልኮልን ነበር። ብዙዎች ተነጫንጨው ነበር። 70 ዓመት ምናምን እኛ ካለፍን በኋላ ምናምን ሲሉ ነበር። ግን ይኸው 70 ሆነን ስቆጥር አትመልሰንም ወይ ሲል የዛን ሰዓት ንጉሥ ማን ነው? ቂሮስ ነው። የቂሮስን መንፈስ እግዚአብሔር አነሳሳና አገር ቤት መሄድ የሚፈልግ አለ አላለም? ተነስቶ ቂሮስ አሪፍ ሰው ስለሆነ መሰላችሁ ሰዓቱ ስለደረሰ ፈልጋላችሁ? አዎ ሂዱና ስሩ፣ መቅደሱን ስሩ፣ ቅጥሩን ስሩ። መለሳቸው። ክብር ለእግዚአብሔር ነው። እግዚአብሔር የተናገረውን የሚፈጽም አምላክ ለምድራችን ምን ብሏችኋል? እግዚአብሔር ያደርገዋል። እነዚህ 21 ቀናቶች ውስጥ ተጠባበቁ። እግዚአብሔር ነው ያስታውቃል። እግዚአብሔርን የሚያውቅ ሰው መደዴ አይደለም። No፣ እግዚአብሔርን የሚያውቅ ሰው ያስታውቃል። እግዚአብሔርን የሚያውቅ ትውልድ ያስታውቃል። ወንድማችን ሳሚ 32 ዓመት ሆነኛል። እድሜው ራሱ 35 ነው ይመስላል። እግዚአብሔር ባርኮት፣ እግዚአብሔር አለምልሞት፣ እግዚአብሔር ረድቶት ነው የሄደው። እንግዲህ ዳንኤል 70 ነው ያገለገለው። ነገስታት ይቀያየራሉ። እሱ ግን በሚያልፍ መንግስት ውስጥ ለማታልፍ መንግስት። እነዚህ 21 የጾምና የጸሎት ቀናቶች የተባረኩ ይሁኑ። እምቢ የምትሉትን ነገር እግዚአብሔር ያሳያል። ምድራችን እምቢ ልትል የሚገባት ፖሊሲ ካለ፣ anything ካለ እግዚአብሔር አይናችንን ይክፈት። እምቢ የሚባል ነገር አለ። ሁሉ እሺ፣ አዎ፣ ብዙ እሺ እንላለን። አዎ፣ ግን there are times no የምንልባቸው። ይሄ የእግዚአብሔር ልጆች ባህሪ። አይሆንም ይሉ ነበር ለዳንኤል። አይሆንም። አገር ሁሉ እየሰገደ አንተ ምንድን ነህ? እኔ እግዚአብሔርን የማውቅ ሰው አላረገውም። አገር ሁሉ ጸሎት አቁሞ አንተ ምን ስለሆንክ ነው የምትጸልየው? እግዚአብሔርን የማውቅ ሰው ነው። እንዲህ ማለት ይሁን። ወጥ የሆነ የጸሎት ሕይወታችንን እግዚአብሔር ይባርክ። ዳንኤል በ20 ዓመቱ መንበርከክ የጀመረ 90 ዓመቱም ላይ ይንበረከካል። ይቻላል ማለት ነው። በቀን ሶስት ጊዜ ይላል። አሁን ብዙ ሰው በቀን ሶስቴ ለመብላት ነው አይደለ ስቃዩ? ክፋት የለውም። ሀገራትም ይናገራል። ህዝባችንን በቀን ሶስቴ ማብላት ምንም ክፋት የለውም። እሱ ወጥ የሆነ ጸሎት ህይወት ነበራቸው። በራቸውን ዘግተው ሲጸልዩ expect ያደርጋሉ ከጌታ miracle፣ በሰው የማይቻል። በምድራችን ላይ አሁን በሰው የማይቻሉ case ኦች አሉ አይደለ? በቃ በ21 ቀን ውስጥ ዘርግፉት በጌታ። አትመጣም ጌታ ሆይ፣ እዚህ case ላይ አትመጣም፣ እዚህ case ላይ አትመጣም፣ እዚህ ነገራችን ላይ አትመጣም፣ እዚህ ስጋ አትመጣም ብሎ በፊቱ መዘርጋት ይሁንልን። የዛን ጊዜ እግዚአብሔር በተአምራቱ ይመጣል። ርዕዮተ ዓለም ይቀየራል። መንግስታት ያልፋል። የማታልፍ መንግስት አለች፣ እግዚአብሔር መንግስት የምትል። ስለዚህ በሚያልፍ መንግስት ውስጥ በቅንነት በጨዋነት ነው፣ ይሄ ጉቦን እንትን ሳናደርግ legacy ትተን ማለፍ ይሁንልን። ለሀገር መስራት በጣም መልካም ነገር፣ ለትውልድ ማሰብ በጣም መልካም ነገር፣ በጎ ነገር ማድረግ ከእያንዳንዳችን ከክርስቲያኖች የሚጠበቅ ነገር ነው። ግን ሁልጊዜ value system ኣችን የሚቃኘው የማያልፍ መንግስት እንዳለን በማሰብ ነው። በሚያልፍ መንግስት ለማያልፍ መንግስት ትልቅ legacy ትተን ማለፍ ይሁንልን። እንጸልይ እንጨርስ።
እየጸለይን ቅድም ጋሽ መላኩ ጸልዩልኝ ብሎ ነበረ። ትንሽ ከጤናው ጋር የገጠመው እክል ስላለ እሱን እያሰብን እንጸልይለት እስቲ። በትህትና በእግዚአብሔር ፊት እናቅርበው። ጋሽ መላኩ እግዚአብሔር በሰጠው vision አብሮት ከሚያገለግሉ ሰዎች ጋር በዚህ በምክክር ኮሚሽን ውስጥ እየሰራ ነው ያለውና እናቅርበው በጌታ ፊት። ጌታ ሆይ ጤናውን መልስለት፣ እባክህ ጤና ስጠው፣ ይሩጥ እንደገና እንዳሳየኸው ልክ ለዚች ምድር መስራት ያለበትን ነገር እንዲሰራ እጁን ያዘው፣ ጎኑ ቁም እያልን በጌታ ፊት እናቀርበዋለን። ጋሽ መላኩ። ሃሌሉያ፣ ሃሌሉያ። የዘላለም አምላክ እግዚአብሔር ሆይ ስለዚህ ቀን ተመስገን፣ ተመስገን። ብዙ እናቶች፣ ብዙ አባቶች፣ ብዙም ወጣቶች በዚህ ስፍራ ከያሉበት እንዲመጡ ልባቸውን ስለነካ፣ ይሄ የመጀመሪያ ቀን በዚህ ሁኔታ እንዲጀመር ስለፈቀድክ ክብር ላንተ ይሁን። ተመስገን እግዚአብሔር ሆይ ተመስገን። ሰዎችን ታስጠጋለህ፣ አብረህ ስራ ትሰራለህ። ተመስገን። በየዘመናቱ ሰዎች ስላሉ ክብር ላንተ ይሁን። ሸክም ትሰጣለህ ለሰዎች፣ ስለፈለጉ አይደለም፣ ስላሸከምክ ነው ጌታ። ይሄ ሁልጊዜ አሰራር ስለሆነ እናከብርሃለን። እንዲህ አይነት ሸክም የተሸከሙ እናቶች፣ አባቶች ከየስፍራው ስላየን እናመሰግንሃለን። ለብዙ ዓመታት ይህንን ህብረት ስለረዳ፣ ይህን አገልግሎት እግዚአብሔር ስላገዝ እናመሰግናለን። በፊትህ ብዙ በማንባታቸውና ብዙ በፊትህ በመሆናቸው በምድራችን ላይ ብዙ መልስ አይተዋል። ብዙ ነገር ተቀይሯል። ጌታ ሆይ ተመስገን። አሁንም ይሄ የ21 ቀን የጾምና የጸሎት ፕሮግራም የተባረከ ይሁን። አንተ የምታየው እጅህን የምትገልጥበት ፕሮግራም እንዲሆን ለአንተ አሳልፈን ሰጠን። ወንድማችንን ጋሽ መላኩን በፊትህ ይዘን እንቀርባለን። ደግሞ ጌታ ሆይ እንድትረዳው፣ ጤናው እንዲመለስ እግዚአብሔር ሆይ እንድታግዘው፣ እንደ ልብ እንዲንቀሳቀስ፣ እንዲሮጥ፣ በልቡ እንዳስቀመጥከው ሸክም እግዚአብሔር ለዚች ምድር መስራት ያለበትን ስራ እንዲሰራ ሁሉ ጤናውን አንተ ስጠው። ስለ ሁሉ ተመስገን። በጌታ በኢየሱስ ክርስቶስ ስም እግዚአብሔር ይስጥልን።
ክብር ለእግዚአብሔር ይሁን። ፓስተር አብርሃምን እግዚአብሔር ይባርክ።